Security personnel ሊኖር ይችላል። ሁሉን ነገር ለእኛ ማስረዳት ግዴታ የለባቸውም። እኛም ማናውቀው ነገር።
ቤዛ፣ public ማለት ሌላ ሰውን አትቅረጭ እንጂ ራስሽን ካሜራውን ወደ ራስሽ አድርገሽ መቅረጽ ማንም ሊከለክልሽ የሚችል አይመስለኝም። እርግጠኛ ሬስቶራንት ላልሽው ማለት ነው።
ቆይ፣ ሁለት ነገር አለ።
ሌላ ጥያቄ ደግሞ ካፕቴን፣ ሌላ ጥያቄ ምንድን ነው? ኤርፖርቱ አንድ ትልቅ ኤርፖርት ነው፣ ትልቅ ተቋም ነው፣ ድንበር ነው፣ አይን ነው። ምንም ጥያቄ የለም። ታሪካችን ለእኛ እንደ አንድ አካላችን ነው። ከማን ምናልባት እዛ ውስጥ ካላችሁት እኩል ትኩሳት አለን እንጂ አይቀዘቅዘንም። በጣም የምንወደው ነው፣ የምናከብረው ነው። Even ያደግንበት ነው። ሌላ ነገር አናውቅም። ስታድጊ ምን መሆን ትፈልጊያለሽ ሲባል ካፕቴን፣ ሆስቴስ እያለን ነው ኢትዮጵያ ልጆች ያደግነው። Still now ም እንደዛ ይመስለኛል። የፈለገ ነገር ጥያቄ ግን እንደዚህ አይነት ትልቅ ተቋም እንግዲህ አየሩ በ5 ደቂቃ የሚሆን በ10 ደቂቃ ይለዋወጥ፣ እንደዚህ አይነት ችግር ሲኖር ቅድሚያ የሆነ information አለ ወይ? ሁለተኛ ነገር ደግሞ customer information አሰጣጥ ላይ ለምሳሌ ስናናግራቸው እንደዚህ አይነት ምናልባት aggressive እንኳን ቢሆን በሌላው አካባቢ ላይ የራሳቸውን ቴክኒክ እና የራሳቸውን box እንዴት እንደሚሰጡ አይተናል። የዚህን ያህልም እንትን አይደለም። ግን ይህንን ሁላ ተቀርጾ ከሚተላለፍ ይልቅ why personal እዛ ድረስ ውስጥ ገብታችሁ እዚህ ጋር እና እዚህ ጋር እኮ ይዛችሁ መውጣት እኮ ትችላላችሁ። Bodyguard ኦቹ ማለት የ airlines ኡ ለምንድን ነው ጸጥ የተባለው? ምላል እኔ ለምሳሌ ለምን አስፈለገ 2 ሰዓት እስከሚቀረጽ ድረስ ልጁ እንደዚህ አይነት ነገር እያስተላለፈ የደህንነት ቢሮ 2 ሰዓት ቁጭ ብሎ ወይም ደግሞ ኢንሳ ቁጭ ብሎ ከማየትና የአየር መንገዱን ስም የሚያንቋሽሽና የሚያዋርድ መስሎ ከታያችሁ ግብ ግብ መያዝ እንዳለባችሁ ነው እኔ የሚመስለኝ። ለምን ያ ነገር አላደረጋችሁም? ለምን 2 ሰዓት ጠበቃችሁ? አንድ ሁለተኛው ነገር ደግሞ ልጁ የተናገረው ነገር አሳማኝ ስላልሆነ ይሆናል እንደዚህ አይነት እርምጃ ያልወሰዳችሁት። Easy አድርጋችሁ አይታችሁት። እርስዎን አንተን አይደለም በነገራችን ላይ ኢንሳ ስለ ደህንነት እንትኑ ነው የማወራው። የዚህን ያህል የከፋ ይመጣል ብላችሁም አይደለም። ምክንያቱም የሚያስተላልፈው መልእክት ይህን ያህል ጎጂ እንዳልሆነ ስላያችሁ ነው፣ ስላዩ ይመስለኛል ዝም ያሉት። ግን ቢሆንም ልጁ የጠየቀው መብቱን እኮ፣ መብቱ ማለት ምንድን ነው? ይህን ያህል ሰዓት ኤርፖርት ውስጥ ኤርባስ ውስጥ አስቀምጣችሁኛል፣ በጣም highest ነው የሚሄድበት ቦታ አለኝ። ለዚህም ደግሞ አስፈላጊ የሆነ ነገር ስጡኝ ነው፣ ትኬቴን ዋስትና ስጡኝ ነው። ምክንያቱም አየር መንገዳችን ቃል ይገባል ግን አይፈጽምም። ስለዚህ በዚህ ነገር ላይ ጥሩ experience አለው። ለመጀመሪያ ጊዜ አይደለም ይሄ ልጅ flight ያደረገው። ብዙ ጊዜ እንደዚህ ችግሮች ስለሚፈጠሩ እዚሁ ቃል ግቡልን፣ ከወረድን በኋላ ግን ምንም የምትሰጡን ነገር የለም። ቃል ግቡልን። ነገ የመጀመሪያ flight ላይ እኔ ትንሽም ስላዳመጥኩ ነው። የመጀመሪያ flight ኡ ላይ እኛን ነው ወይ የምትወስዱ? ቃል ግቡልን። ደግሞ ያንን ያለበት ምክንያት ምንድን ነው? ከዛ በፊት ወደ መቀሌ የሚሄዱ ሁለት plane ኦች ነበሩ። እነሱ ሄደው ጓደኞቹ ደውለውለታል በቴሌፎን ማለት ነው። እኛ በሰላም ገብተናል እናንተ አልመጣችሁም ሲሉ ነው ነገሩ የተነሳው። እና እነሱስ እንዴት ገቡ? እንዴት flight ኡ የእነሱ በሰላም ገባ? ለምን የነዚህ ዘገየ? እኔ ጥያቄ ነው የጠየኩ እንጂ ችግሩ ሳይገባኝ ቀርቶ አይደለም። ምናልባት የጋዝ እጥረት ሊኖር ይችላል። ምናልባት እውነትም እንዳላችሁት የአየር ችግር ሊኖር ይችላል። እና እስቲ በዚህ ላይ ሀሳብ ለሁላችንም እንድሰጠን።
ጂጂ፣ በተቻለ መጠን ሀሳቤን sequential በሆነ የሆነ ያልተቆራረጠ ለማድረግ እሞክራለሁ። ያልተረዳሽኝ ካለ አስቁሚኝና እናናገራለሁ ተመልሼ። Anyway፣ አሁን airport ሲገባ ማናችሁም እንደምታውቁት ሁለት part አለው። ሁለት part አለው as in a sense በአንድ በኩል አውሮፕላኖቹ በሚገኙበት፣ actual አውሮፕላኖቹ ወይም ባሶቹ በሚገኙበት ቦታ airside እንለዋለን። ሰው ከመግባቱ በፊት ያለው airport ኡ ያለበትን ቦታ ደግሞ ተርሚናል እንለዋለን አይደለ? Now አሁን ተርሚናል ውስጥ መቅረጽ ምናምን የመሳሰሉት ነገር ችግር የለውም። አንድ ሰው ግን check-in አድርጎ boarding pass ከተሰጠው በኋላ ወደ አውሮፕላኑ የሚያደርገው እንቅስቃሴ ሁሉ ግን የተገደበ ነው። ካሜራም የመሳሰሉት ነገሮች አይፈቀዱም። እኛ ሀገር ብቻ ሳይሆን anywhere in the world። Of course ቪዲዮዎች አይተን እናውቃለን። Social media የትም ቦታ ላይ ሰው ሊቀርጽ ይችላል። በድብቅ ነው፣ ግን ፍቃድ የለውም። Doesn't mean that it's legal። Legal ነው ማለት ግን አይደለም። የመጀመሪያው ነገር የምታስብበት ይሄ ነው። አንዳንድ security ዎች አይተው ዝም ሊሉ ይችላሉ። አንዳንዶች ሊፈቅዱ ይችላሉ። የመጀመሪያው ነገር ይሄ ነው እና ሁለተኛው ነገር፣ ትልቁ ነገር መታሰብ ያለበት አንድ ሰው አካባቢ ላይ የማይፈልገው ሰው እያለ stream ሲያደርግ ወይም ደግሞ መቅረጽ አይችልም፣ መብት የለውም። ጆን ዳንኤል ይህንን ሲያደርግ ነበረ። Warning የተሰጠው በዚህ ምክንያት ነው። የመጀመሪያ warning ማለት ነው።
ሁለተኛ ነገር ጆን ዳንኤል ያልገባው ነገር ከሱ ከበፊት ቀድመው አንድ አውሮፕላን ስለደረሰ it doesn't mean that የእነሱ አውሮፕላን take off ማድረግ ይችላል ማለት አይደለም። መነሳት ይችላል ወይም ማረፍ ይችላል ማለት አይደለም። Weather በየ5 ደቂቃው የሚቀያየር ነገር ነው። Really 5 ደቂቃ ውስጥ የሚቀያየር ነገር ነው። አሁን ዝናብ ይጀምራል። አሁን ዝናብ እንትን ይላል፣ ይቋረጣል። Runway የአውሮፕላን ማንኮብኮቢያው ሜዳው wet ሊሆን ይችላል። በዝናብ ዝናብ ዘንቦ wet ሊሆን ይችላል፣ ወይም ጭጋጋማ ሊሆን ይችላል። መነሳት ላይችሉ ይችላሉ። It doesn't mean that መቀሌ fine ስለሆነ አዲስ አበባ fine ነው ማለት አይደለም። ወይም vice versa። ወይም ደግሞ መንገድ ላይ አየር የሚበሩበት route ኦች ላይ አየር መንገዱ ላይ ወይዘሩ ተቀያይሮ ሊሆን ይችላል። ይሄ ነገር አንዳንዴ አልፎ አልፎ of course አውሮፕላን ቦርድ ከማድረጋቸው በፊት delay ይደረጋል። ብዙ ጊዜ እንደዛ ነው የሚደረገው። አንዳንዴ ግን አውሮፕላን ውስጥም ከተገባ በኋላ አየር ትራፊክ ተቆጣጣሪዎች አሉ። እነሱ advise ያደርጋሉ። አሁን መነሳት እንችላለን ወይ ብለን እንጠይቃቸዋለን። ልክ አውሮፕላን boarding ሰው ከገባ በኋላ አይ በቃ አሁንማ ወይዘሩ በጣም ተበላሽቷል፣ deboard አድርጉ፣ ሰውን አስወርዱ እንባላለን። So that's what happen ያደረገው አውሮፕላን ውስጥ ከገቡ በኋላ ወይዘሩ በጣም bad ሆነ፣ በጣም ለመነሳትም ለማረፍም አስቸጋሪ ሲሆን አውሮፕላኑ እንትን ተደርጓል፣ flight ኡ ተሰርዟል። ለዛ በቂ የሆነ compensation እንትን ተሰጥቷል አልተሰጠም ሌላ ጥያቄ ነው። እሱም በሌላ subject እናወራዋለን። ግን እዛ ጋር instigate እያደረገ የነበረው ጆን ዳንኤል ነው። አንወርድም እንትን እንላለን ምናምን እና publicly ደግሞ አየር መንገዱን ትንሽ image ኡን በሚያበላሽ ሁኔታ publicly social media ላይ እንትን እያደረገው ነበር፣ እያስተላለፈው ነበር። አንደኛ ቅድም ሀሳቤን ስጀምር በ airside በኩል ካለ አንድ ሰው አውሮፕላን ውስጥ፣ በ airside ማለት አውሮፕላኑ ባለበት በኩል ምንም አይነት cooperate ማያደርግ ከሆነ automatically በ ICAO ሕግ አንድ ሰው terrorist ነው ነው የሚባለው። ከ9/11 በኋላ በ airside አውሮፕላን ውስጥ ሆኖ ምንም አይነት ግብግብ ከፈጠረ ወይም ደግሞ ለህግ አልገዛም ካለ automatically ይሄ ሰውዬ እንትን ነው የሚደረገው፣ እንደ ምንድን ነው፣ እንደ unruly passenger ወይም እንደ terrorist ነው የሚታየው። ይሄ ኢትዮጵያ ሳይሆን ዓለም አቀፍ ህግ ነው። ለጆን ዳንኤል ተብሎ የወጣ ህግ አይደለም። ይሄ በ training የምንወስደው ነው በነገራችን ላይ። ስለዚህ ኒሶች ከዛ አንጻር ነው የሚተረጉሙት። እንደዛ አድርገው ነው የሚያዩት።
ለዚህ እኮ ነው እኔም እኮ የተናገርኩትኝ። እንግዲህ ውረዱ ሲል አልወርድም ሲላቸው ለምንድን ነው የደህንነት እንትኖች ጥበቃዎች ወይንም ደግሞ የኢንሳ አባሎች ለምንድን ነው ገብተው ልክ አሁን ሌላ እንትን ላይ ሌላ ሀገር ላይ ያው አስረው የቀጠቀጡ ያስወጡ፣ ለምን እንደዛ አይነት እርምጃ አልወሰዱም?
እንግዲህ አንዳንድ ለመሰለሽ ይሄ ልጅ famous ነው፣ social media ላይ የሚታወቅ ነው፣ ያውቁታልም። ስለዚህ እንደዚህ ማድረግ የባሰ የድርጅቱን ስም ማጥላላት ነው የሚሆነው። ምክንያቱም already እሱ stream እያደረገ ነው፣ ይህንን ማሳየትም አይፈልጉም። ስለዚህ በተቻለ መጠን እዛ ጋር ያለውን situation defuse አድርገው control አድርገው situation ኑን ውጭ ቢያናግሩት ለእነሱም የሚመርጡ ይመስለኛል። እና
ካፕቴን ሙቤ ባለው በኩል ትንሽ አንድ ነገር ልጨምርልሽ ጂጂ። እዛ አካባቢ ልጁ ባረገው ነገር ኒሶች ወደ ውስጥ ገብቷል። Basically አንድ ተሳፋሪ አይደለም። እዛ ጋር አየር መንገዱን የመጠበቅ ሙሉ ስልጣን ስላላቸው ማንንም ካፕቴኖቹንም ማውጣት ይችላሉ፣ pass መቀማት ይችላሉ፣ pass መከልከል ይችላሉ። ለሚኒስቴሮቹም የ VIP pass ም መስጠት አለመስጠት የእነሱ ስልጣን ነው። Basically ብዙ ጊዜ የእነሱን ስልጣን ብዙ ሰው ስለማያውቅ ነው። VIP ምገባ VIP ማይገባ አየር መንገድ service delivery ነው። እዛ ጋር ብዙ ስልጣን exercise የሚያደርግ እነሱ ናቸው፣ ሰዎች ስለማያውቁ ነው። ያም ሆነ ይህ እዛ ጋር አሁን ልጁ 40,000 ሰው ነው follow እያየ ያለው። አሁን እኔ አሁን በ positive way በአንቺ ሀሳብ ለመደገፍ ሞክሬ ልንገርሽ፣ 40,000 ሰው እያየ ነው። 40,000 ሰው ቀላል አይደለም። እዛ ደግሞ ይሄ institutional ነው፣ የ institution image አለ። በዛ መካከል ያንን ልጅ ይዞ መውጣት ይቻላል። አሁን የእስራኤል flight፣ አፍሪካ አንዳንድ ሀገሮች flight ላይ ሁለት ሰዎች ከፊት ለፊት አይሮፕላኑ እንዳይጠለፍ ስጋ የሚጠብቁ አሉ፣ ሁሌም fly የሚያደርጉ። ያም ሆነ ይህ አሁን እዛ ጋር እንደዛ ቢያደርጉት ሌላ ታሪክ ነው የሚፈጠረው።
ልጁ ደግሞ risk management መውሰድ አለባቸው እነሱ። Risk management ስልሽ እዛ ጋ እስከ መጨረሻ ቢያወራና እዛ ጋር ይዞ ቢያወጡ የትኛው more risk አለው? ምንስ ያመጣል? መጨረሻው ምን ይሆናል? ከፍ ብል እስከምን ድረስ ነው የሚሄደው ነገር የሚሉትን risk management አድርጎ ነው አስጨርሶት የወጡት ሰዎቹ። በዛ angle ነው እንጂ ይዞ መውጣትም ይቻላል። ከዛም ሌሎቹ እርምጃ መውሰድ ይቻላል። የህግ አካል ናቸው። እዛ አካባቢ መጠበቅም ግዴታ ስላላቸው በዛ መልኩ ብትረጂ ጥሩ ነው።
Yeah, and one thing ምንድነው ትናንትና happen ያደረገው እንግዲህ አንወርድም ምናምን በሚለው ላይ ብቻ ሳይሆን ሁለት ነገር አለ። የመጀመሪያው ነገር በእንግሊዝኛ ያስተላለፈው መልእክት ነው። እነሱም በጣም react
በእንግሊዝኛ ያስተላለፈው በጣም ቆይቶ ነው ካፕቴን።
Yeah, kidnap ሊያደርጉኝ ነው። ይሄ allegation ነው።
እንዲያውም አጠገቡ የነበረው ዮናስ፣ ይቅርታ እንትን ልል እችላለሁ። ዮናስ በእንግሊዝኛ ለ international እንትን airlines አስተላልፍ ሲል ምንድን ነው ያለው? እሱ ነው ይሄ የእኛ ጉዳይ ነው፣ እኛው እንጨርሰዋለን ያለው። መጨረሻ ግን አማራጭ እንደሌለው የፖሊስ መኪና በሚከተለው ሰዓት፣ አንዳንድ ነገር በሚደረግበት ሰዓት እና ቱልሽ ሌሎችም እኮ አክቲቪስቶች እኮ international ጩኸታቸውን አሰምተዋል አይደለ? እንደነ ጀዋር መሐመድ፣ እንደተለያዩ ትልልቅ አክቲቪስቶች ተከበናል ብለዋል። እና እንደዚህ አይነት ነገር ማንኛውም እንትን የሚያደርገው
አዎ፣ ግን ከነበረው situation አንጻር ያው ጂጂ እኔ ኢትዮጵያዊ ነኝ። አየር Ethiopian Airlines አይደለም የምሰራው፣ ግን በዛው ነው የምናልፈው። እዚሁ አዲስ አበባ ውስጥ ነው ያለሁት። ግን Ethiopian Airlines የሁላችንም ኩራት ነው። At end of the day ምንም defame ሲደረግ ማየት የለብንም whatsoever፣ ማንም ሆነ ማንም ማለት ነው። የሀገራችን ኩራት ነው፣ የሀገራችን ሀብት ነው። ያንቺም የኔም የሁላችንም ንብረት ነው። ስለዚህ ያንን ነገር ለውጭው expose ማድረግ ትክክል አይደለም። ለውጭው የተፈጠረውን ነገር flight ኦች cancel ይደረጋሉ። ምናልባት አንዳንዴም passenger ኦች እንትን ይደረጋሉ። ምንድን ነው customer service ኡ poor ሊሆን ይችላል አንዳንዴ፣ ሁሌ ማለት አይደለም። አንዳንዴ ግን at end of the day ትልቁ ማሰብ ያለብን የአየር መንገዱን እንደዚህ ለውጭው expose ማድረግ ትክክል አይደለም። አንድ ድርጅቱን በዚህ ሊከስ ይችላል፣ በ defame ሊከስ ይችላል። አንድ ሁለተኛ ነገር ሊያደርግ የሚችለው ነገር ምንድነው? በ Ethiopian Airlines እንዳይበር ban ሊያደርገው ይችላል። ለራሱም ጥሩ አይደለም። በሁሉም በ Ethiopian Airlines እንትኖች flight ኦች ላይ ban ሊያደርገው ይችላል። ይህንን customer ካሁን በኋላ እንዳትበር እንዳይበር ሊል ይችላል። For certain amount of time or forever ም ሊሆን ይችላል። መብቱ አለው። ሶስተኛ ነገር እንግዲህ ጆን ዳንኤል ምናልባት ነገሩን እዛው ጋር defuse አድርጎ በሌላ way approach አድርጎት ቢሆን ኖሮ መልካም ነው የምለው። እንግዲህ ከህግ አንጻር ስታይ አንድ ሺህ አንድ ነገር ሊደረድሩበት ይችላሉ። ትላልቅ ጠበቆች እንኳን እሱ ከቦይንግ ጋር በባለፈው incident አስታውሳለች። ከቦይንግ ጋር መከራከር የሚችሉ lawyer ኦች ያለው ተቋም ነው። አይደለም ለአንድ ሰው የሚያንስ ተቋም አይደለም። ጊዜውም ገንዘቡም resource ኡም ሁሉም ነገር ያለው ተቋም ነው እና በዛ ልክ confront ባያደርጋቸው ጥሩ ነበር።
ትክክል ነው ካፕቴን። የኔም የመጀመሪያ ስራዬን የሰራሁት ኢትዮጵያ
ቢራ ሌሎችም ከእናንተ ኋላ ስላሉ
እቺ ልጨምርልሽ ብዬ አየር መንገድ የመጀመሪያ የሰራሁበት ተቋም ስለሆነ የእሱን service ነገሮችን በምን መልኩ handle እንደሚያደርግ አውቃለሁ። የኔ የመጀመሪያ ደሞዜ በዛ ነው ያገኘሁት። የመጀመሪያ እንትን ነው whatever ልጁ እኔ አሁን ወደ punishment ኡ ወደ crime ኡ ምናምን ከማሄዱ ይልቅ በ positive way ታይቶ እንደ ህዝብም በዛ angle understand ተደርጎ ብታለፍ የተሻለ ነው። ግን ምንድን ነው አየር መንገዱን በዛ ልክ ባለው በሰራው ጥፋት ልክ compensate ለማድረግ እድል ብትሰጠው። አሁን ምን መሰለሽ፣ ይሄ አሁን ከህግ አግባብ አይደለም እያልኩሽ ያሉት ይሄ ከ reasonable ሆኜ ከብራ ልቦና ነው። በህግ angle ግን እንደተባለን ሰማይ ሊነካ አይችልም። በዛም ታች ደግሞ መሬት ሳይነካ የሚፈጸም ነገር የሚሆን ነው።
እሺ ጂጂ፣ እንዴት አመሻችሁ ሁላችሁም?
ካሊድ እንኳን ደህና መጣ።
እንኳን ደህና ቆየሽ። ያው እንግዲህ ልክ አንቺ ያው የተቀመጥሽበት እንደ እናትም እንደ ጓደኛም በተለይ ደግሞ የተወሰነ ጊዜ አብራችሁ በማያችሁበት መንገድ ልጁን የገመገምሽበት ያየሽበት angle አለ። ልክ እንደዛ እኔም እንደምሰራበት የበጎ አድራጎት ድርጅት በብዙ መንገድ እኛን የደገፈ፣ እኔ በተለይ በቅርብ ጊዜያት እንዲሁ መንገድ ላይ ሳገኘው ከሌሎች ከምታየው አንጻር ያለው ትህትና በተለይ በቃ እንደዚህ ውስጥ የቀረ ነገር ነበር እና ትላንት መተኛት አልቻልኩም። በተለይም ልክ ያችን ሰከንድ ካየው በኋላ ምንድን ነው ላደርግ የምችለው ስህተቶቹ፣ የመጀመሪያው ነገር ከዛ ነገር ውስጥ እንዲወጣ በስልክ በምንችለው መንገድ ሁሉ ለማቅለል ነው የተሞከረው እና ከዛ በኋላ ግን አሁን ልክ አንቺም እየሞገትሽበት ወይ ደግሞ እያረግሽበት ባለ ሂደት ደግሞ ትክክለኛው መንገዱን ይዞ ሄዶ ይሄንን ነገር የማቅለል ሂደት እንዴት ይሆናል የሚል ነው ነበርና ከዛ ግን እንደገና ወደኋላ እኔም የመጨረሻው ደቂቃዎችም ስለነበረ ቪዲዮዎችን ወይ ደግሞ live ን የተከታተልኩት ቪዲዮዎች post እስኪደረጉ የእውነት ለመናገር እኔ እስከ ጠዋት 12 ሰዓት ድረስ አልተኛው። በምችለው መንገድ ለማገዝ እና ነገሮችን ለማብረድ የሚካሄድበት የመጀመሪያ ሂደት social media ው ላይ ይሄ ሙግት ይዞ እንደዚህ እንደዚህ ብሎ የማጯጯህ ስራ ሆኖ በተቋሙም በኩል በመንግስትም በኩል እልህ የመጋባት ሂደት እንዳይኖር የዲፕሎማሲ ስራ መስራት የማድረግ ነው። በተለይ አሁን ሰዎች ማዘ wrong መንገድ እንዳይሄድ እንደ ማንኛውም ኢትዮጵያ አየር መንገድ የሁላችንም አካል ነው። እኔ በተለይ ደግሞ የ15 ዓመት almost በተለይ እነ ካፒቴን ያው እንትኑን ይገባቸዋል ብዬ አስባለሁ። Platinum member ነኝ። Almost ከ100,000 ማይል በላይ በአመት ውስጥ በረራ አድርጋለሁ። ስለዚህ በዛ ሁሉ experience ያካበትሽው ነገር ይኖራል። በበረራው ይሄ ሁለት በረራዎች ሄደዋል ምናምን፣ አየር መንገዱ እኮ አትራፊ ነው፣ ነጋዴ ነው እና ትኬት ገዝቶት እየሸጠለት እነሱን የማይወስድበት ምክንያት ምንም አይኖርም። ምንም ጥያቄና መልስ እኒህ ነገሮች ካልተከሰቱ ለአንቺ አሁን እንደ መረጃም even ለምሳሌ በቅርብ ቀን ከጀርመን የተነሳ አውሮፕላን አዲስ አበባ ማረፍ አቅቶት ሳውዲ ቅርብ ያሉ flight ኦች ሳውዲ ሄዶ አርፎ ቆይቶ የመጡ flight ኦች አሉ። ጅቡቲ ቅርብ ሀገራት ሁሉ ያረፉበት ሂደት አለ። በተደጋጋሚ እንደዚህ አይነት ነገሮች እኔ ብዙ ወደ ቻይና ስራ በምሰራበት ሰዓት ላይ ጅቡቲ አርፈን እኔ ከምሄድበት ከተማ ከቻይና ለምሳሌ ከጓንዡ ወደ ሻንሃይ ወደ ሌሎች በረራ ማድረግባቸው እንዲያመልጠውን ብዙ ነገሮችን ስትመጪ በጥያቄ ከመረጃ ጋር አድርገሽ የምትጠይቅባቸው ሂደት አሉ። ያንን ማድረግ ይቻል ነበር። ሌላው ከመቀሌ በራሱ ከራሱ ጓደኞችም ልክ መረጃ እንደሰጡ ሳያርፉ የተመለሱም ነበሩ። እንደ አጠቃላይ ይሄ ሆን ብሎ intention ኖሮት እንዲያድርጎ ያንን ነገር ለማጥቃት የሄደበት መንገድ አለ። በሞቅታ መስመሮች የሰዓቱ ነገሮች አሉ። ይሄንን በመንግስት አካላትም በአየር መንገዱም ጭንቅላት ውስጥ እንዲገባ አድርጎ የማቅለል ስራ ነው ማድረግ መቻል ያለብን። እንደ ትክክለኛ መንገድ ካየ ነው በቀላል ቅድም ሁለቱም ወንድሞቼ ሲያወሩት እንደነበረው አንድ እህቴም እዛው ላይ እንዳለችው እንደውም እንደ ኢትዮጵያ አየር መንገድ በሌላ ዓለም ልታገኘው ማችው እድል ተሰጥቶታል። እዛ ውስጥ ያለው አምባጓሮ በሌላ አየር መንገድ ቢሆን automatically ትንሽ ከበድ
የጠየኩት ካሌድ፣ እኔ ቅድም የጠየኩት እሱን ነው። ለምንድን ነው የዛን ያህል ቀረጻው ላይ እንዲቆይ ያደረጋችሁት? አሁን ሌላ አየር መንገድ ይገባሉ፣ እዚህ ጋር እና እዚህ ጋር አቅፈው ሸፍነው ይወጣሉ። በጣም normal ነው። ማድረግ ይችሉ ነበር። ምንም
ይኸውልሽ ያንን እኮ ያንን ጂጂ ለምሳሌ ያ ሰውን ያውቁታል እና ሌላ መልእክት የራሳቸውን ግምታዊ የሆነ ነገር የ intelligence ስራ ሰርተው ይሄ ሰውዬ እንዲህ ነው፣ only thing ከዚህኛው ነገር ላይ ያን ያህል ይሄ ምንድን ነው የሚባለው እንደ በእንትን ብትወስጂ እንኳን የአረንጓዴ እባብ ይሄ ብዙ የማጥቃት ነገር ያለበት ስላልሆነ ነገሩን በማብረድ ሂደት ተሄዶ የመጨረሻው የአንድ የኢንሳም ሰራተኛ አይተሽው ከሆነ record እያደረግን ነው፣ live ነው ማድረገው ሲል እንግዲያውስ ይሄን ነገር አየር ላይ ታውለውና ኃላፊነቱን ትወስዳለህ ይለዋል። So ይሄ finally ከሌሎች ቪዲዮ ብታይ ጃኬት የመጎተት የምናምን እንዲህ አይነት የተደራረቡ ሂደቶች ነበሩ። እነዚህ ነገሮች ተካተው እንደ አጠቃላይ እንደ ኃላፊነት የሚሰማው ሰው እኔ አንድ ሁለት ጊዜ ይዤውም ሄጄ አውቃለሁ። እዛ አየር መንገዱ sales office ኦች ጋር እንዲህ እንደ አንድ ነገሮች የተወሰነ ነገሮች መረጃ አለው። ለእኛ እንደ አፍሪካ competent ከግብፅ አየር መንገድ ከነ South Africa ከኬንያ Airways ከነዚህ ሁሉ compete አድርጎ ወደ front የመጣ አየር መንገድ ነው። ብዙ አይን ያለበት ነው። በስህተቶች በዛች በምትፈጠር ነገር አየር መንገድ ነው affect ያደርገው፣ እንደ አይናችን ብሌን ልንጠብቀው የሚገባ ነው። ይሄ ባለማወቅ የተፈጠረ ነገር ነው። ያንን አየር መንገዱ ይረዳል ብለን definitely አሁን የአየር መንገዱ management ኦች ይህን ተረድተው ትንሽ ያለው ነገር እንትን ነው። ከዛ ውጭ ግን እንደ መንግስት ደግሞ የመንግስት አካል ሀገራዊ በሆነ ነገር ላይ ምን ተፈጥሯል የሚለው እይታ ነው የሚታየው እንደ አጠቃላይ። ስለዚህ አጠቃላይ እዚህም ያለ 2600 ሰውም በተሻለ መንገድ ነገሮችን ከማባባስ ነግበኔም ሁላችንም ነግበኔ ማለት መቻል አለብን። ባወቅነው ልክ ይሄ ልጅ የሄደበት መንገድ ያን ያህል እንትን አይደለም። ወጣት ነው፣ በ20ዎቹ እድሜ ውስጥ ያለ ነው። ይሄን ስህተቶችን ታርሞ ማድረግ ነው። እንደ ሀገር ደግሞ ትልቅ ትምህርት ልንወስድበት የሚገባ ነው። ምክንያቱም ጅማ ብትወስጂ ለምሳሌ ካፕቴኖች ሊያግዙኝ ይችላሉ። እኔ አሁን በቅርብ ጊዜ አንድ ወዳጃችን አባት ሞተው like እንትን ምንድነው ሙሉ አውሮፕላን ይዘን charter ለምሳሌ ተከራይተን ሄደን 12 ሰዓት ከሆነ I think ከዛ በኩል sunset እንደዚህ እንደዚህ የሚሉት የበረራ reason አስቀምጠዋል። የጠየቁን ገንዘብ ከፍለናል። ግን በዛ መንገድ አውሮፕላን መብረር ስላልቻለ ጠዋት ተነስተን ሄድ። እንደዚህ አይነት የ flight rule ኦች የሚቀመጠዋል። አሁን ኢትዮጵያ ውስጥ ያለ ታዛቢ ማንም ሰው መናገር የሚችለው በዚች 2-3 ቀን ውስጥ ያልተጠበቀ የነበረ አየር ነው። ሙሉ ከተማውን በጉም የታፈነ አይነት ሂደት ነው የነበረው እና እነዚህ ነገሮች ያንን ነገር ተፈጥሯል። በተረፈ ደግሞ የራሱ የ aircraft ኡ ራሱ አይነት አንዳንዱ በጉም ውስጥ ሆኖ ማለፍ የሚሄዱ ሊሆን ይችላሉ። አንዳንዱ ደግሞ ምናልባትም እነዛን ነገር መቋቋም አይችሉ ይኖራሉ። በዚህ እንደዚህ እነዚህ ነገር አድርገው ይሄ የባለሙያ ሂደት ነው። ክርክር ውስጥ ሳይገባ በዛች ሰከንድ ውስጥ ውረዱ ሲባል እነዚህ ነገሮች ወርደው ወደ እንትን ወደ ምንድን ነው ከዛ በኋላ መብትሽን የምትጠይቂበት ነው። አንድ ነገር ልበርና እንትን ወደ እንትን ልመልስ። የሄድኩት ለ visiting ያን group ሳስተባብር ቆይቼ ምን ብዬ አምስት already በ bill የገዛኋቸው ወደ 5,000 ፓውንድ የነበረኝ ይሄ 7-8 ዓመት በፊት ነው። ሻንጣዎች ጠፉ። So በአየር መንገድ ሕግ አሁንም እንዳልኩት ካፒቴኖቹ ሊያግዙኝ ይችላሉ። በተቀመጠው በ1 ኪሎ 20 ፓውንድ ነው ምናምን የሚል የክፍያ እንትን ተቀምጧል። እነዛ ነገሮች calculate ሲደረጉ በኪሎ ሂሳብ ሲከፈል ወደ 2,000 ምናምን ዶላር ምናምን ነው የሚመጣው። So ከዛ በኋላ ግን ምንድን ነው ያደረግኩት? ለነዛ ነገሮች በቂ ማስረጃ በማቅረብ ይሄ ሚዲያ ላይ ወጥቶ በዛ አይነት መንገድ እንትን ከማድረግ ይልቅ ይሄ ነገሮችን አሳማኝ በማድረግ ለምሳሌ እነዛ ነገሮች በ flight እንዲካካስልሽ ያንቺ ምንድን ነው የዲፕሎማሲ ሂደት ነው እነዚህ ነገሮች መፍትሄ የሚያመጣልሽ። እና አሁንም እነዚህ ነገሮች መስመሮች እንዳይስቱ እንደገና በደንብ ያን ነገሮችን እያንዳንዱ ነገር detail ይሄን ካላደረግን እያንዳንዱ ፀጉር እየተሰነጠቀ የሚፈለገውን ነገር ስም እየተሰጠ ግለሰቦቹ እዛ ውስጥ የነበሩት ሰዎች ጃኬታቸው የተጎተተ ሰዎች እኮ ከሰው ራሱ ሊጠይቁ ይችላል። Not about አየር መንገዱ፣ not government፣ ብዙ ነገሮች እንደዛ ውስጥ መግባት ይቻላል። እና ፈጣሪ ይታከልበትና ነገሩን ወደ እንትን አድርጎ ለህዝብ ማስተማሪያ ሆኖ በጥሩ መንገድ ሁላችንም የምናይበት።
ወንድም ካሌድ፣ እኔ ለአንተ ጥያቄ አለኝ። አሁን ለምሳሌ ጃኬት የተጎተቱ፣ በተጨማሪ ደግሞ የሚያስተጋባ ድምፅ ያስገቡ ያሰሙት እኮ ጆን ዳንኤል ብቻ አይደለም፣ ሙሉ plane ውስጥ ያሉት ናቸው። ለዚህ ተጠያቂ ጆን ዳንኤል።
በነገራችን ላይ የጆን ዳንኤል እንትን ሆኖ ወጣ እንጂ ወደ ስምንት ሰዎች ናቸው እንትን ውስጥ ያሉት፣ እስር ውስጥ ያሉት። ሌላ ተጨማሪ አራት ቲክቶከሮች አሉ። አብረው ደግሞ ተሳፋሪ የነበረው ደግሞ እዛው በአውሮፕላን ውስጥ የ security ካሜራም የምንም በሰውም እንትን ሆኖ የነበሩ ወደ ስምንት ሰዎች አንድ ላይ ነው የሆኑት። ያ እንግዲህ እኔ ዛሬ አብሬ በነበርኩበት ሰዓት ላይ ያየሁት ነው። ስለዚህ ልጁ outshine ስላረገ የሚታወቅም ስለሆነ ጎላ እንጂ ሌሎችም ሰዎች አሉ።
Okay፣ ማለት መረጃው አለ፣ ያለበት ቦታ ላይ ሰላም ነው።
አዎ፣ ምንም በህግ በነገራችን ላይ በእንደዚህ አይነት ነገር ላይ ያሉ ሰዎች እንደ ህግ በህግ አግባብ ይጠየቃሉ እንጂ ያን ያህል ከ extra ወጥቶ የተደረገ አይደለም። ቤተሰቦቹ አብረው ሄደው ምግብ አድርሰን ምግብ ደርሶላቸው ምናምን ይሄ ነገር ሆኖ ነው የሄደው። ስለዚህ ቀጣይ የሚሄዱ የፍርድ ሂደቶች ይኖራሉ። ፍርድ ቤት በሀገሪቱ ህግ መሰረት በተፈቀደለት የሰዓት ፍርድ ቤት የመቅረብ ሂደት ይኖራል። ከዛ በኋላ ሂደቶችን ተከትሎ ይሆናል።
እንደ አጠቃላይ ቤተሰቦቹም like ጠበቃ አቁመው በዛ መንገድ ነው እየሆነ። እኔ እንደውም በጣም እየተጨነቅሽ ማየትሽን ሳቅ በ WhatsApp voice ማስቀምጨልሽ ነበር እና ግን በቃ አላስቻለኝም ያለው ነገር የበለጠ መስመር ስቶ more ነገሮችን እያጠበቅንበት እንዳንሄድ፣ የተረዳነው ሰዎች ሌሎችም እንዲረዱት የማድረግ ስራ ብናደርግ፣ ይሄ ነገር ተደርጎ ከነበረበት ስህተት የሚወጣበትን መንገድ አድርጎ ያንን ሆኗል። ምናልባት እንዳለው አየር መንገዱ እንኳን በእኔ በኩል የነበረው ነገር ይሄ ይሄ ነገር ነው፣ ይሄ ይሻላል። ምክንያቱም የእሱ የስልጣን ሂደቶች አሉ፣ እሱ የሚገባባቸው መንገዶች አሉ። አንዳንድ ጊዜ በ civil aviation ምንድን ነው በኢሚግሬሽን ላይ ያየሽውን ችግር ወደ አየር መንገዱ፣ አንዳንድ የአየር መንገዱን ሁሉ የዛ ነገር ባለቤት አድርገን የምንወስድበት ነገር አለ። የኢንሳንም ችግር አምጥተን ወደዚህ ሊሆን ይችላል። የ security even ከፖሊስ አንጻር ብትሄጂ እኮ ምንድነው ፌዴራል ፖሊስ እና መከላከያ ራሱ ሁለቱ የተለያዩ ተቋም ናቸው። እዛ ጋር ስትመጪ ሁለቱም የተሰጣቸው role አለ። Not about የኒስ ሰዎች ቀርተሽ። ስለዚህ በዚህ ሁሉ circle ውስጥ ሆነን በጣም እነዚህ ነገሮችን የምታዳርሽባቸው መንገዶች ብዙ ናቸው። እኔ አሁን በቅርብ ጊዜ ወደ ሀጅ የሚሄዱ መንገደኞችን ለነዛ ሰዎች የሚሆኑ